በነገራችን ላይ ማለት ነው ዛሬ ማለት ነው መግቢያ ወይም profile መግቢያ profile ያደረግኳቸው ልጆች በተለይ ፋሲካ ቲክቶከሯ ማለት ነው የማያውቃት ሰው አለ ብዬ አላቅም። ሰረሷና ሰራ አንዲት እህታችን እሷንም አርጊያታለሁ ወይም ደግሞ እዚህ ጋር የምታዩት ልጅ ስለእነሱ እናገራለሁ ዛሬ ማለት ነው። ምን መሰራችሁ? ያው ወሬኛ ምናምን እንዳትሉኝ፣ እኔ ታውቃላችሁ የወሬ ቪዲዮ አለም ፖስተው በጣም ከሚገርማችሁ በላይ ሰዎችን እታዘባለሁ፣ ሰዎችን አያለሁ። ነገር ግን እኔ የራሴን ሀሳብ ወይም ደግሞ ልክ እንደነሱ እንድትሆኑ እፈልጋለሁ። ምክንያቱም እንደዚህ ካልሆነ የእኛ ሰው እናንተን ሊከተሏችሁ አይችሉም። በቃ ዝም ብላችሁ በዚህ ሰምታችሁ በዚህ አንዳንድ ጊዜ እናንተ የሆነ እናት ነኝ አይነት style የምትጫወቱ ልጆች አላችሁ። ለምሳሌ እኔ አሁን የገዛ እህቶችን ወይም የገዛ ቤተሰቦችን ራሴ መናገር ካለብኝም ልናገራቸው እችላለሁ እንጂ ማንም ሰው መጥቶ የውጭ ሰው መጥቶ ቤተሰቦች እንዲናገርብኝ አልፈልግም። So ለምን የሚለው ነገር እኔ እናንተ አንድ ቀን ለእናቴ 1 ኪሎ ቡና ብላችኋታል አላላችኋትም። ስለዚህ ይቺ ልጅ ደግሞ የገዛ ልጇን እንደፈለገች ማዘዝ መብቷ ነው። ሰላም እንዴት ናችሁ? ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ስለ ፋሲካ እና ስለ እዚህ ጋር profile እዚህ ጋር እንዳደረግኳት እህታችን ጋሞ ነው ስሟ፣ የዩቲዩብ ስሟም የቲክቶክ ስሟም እና ስለሷ የሆነ ነገር በጣም ስለታዘብኩኝ ላጫውታችሁ ልነግራችሁ የእነሱን ሀሳብ ወይም ደግሞ ምናልባት እኛ አበሾች እኛ ሰዎች ምን ያህል በሰው ሕይወት እየገባን እንዳለ እስቲ አሁንም ድረስ አለ ይሄ ነገር እና የራሴን ሀሳብ የራሴን comment ለመስጠት ነው። So ቪዲዮን ከወደዳችሁት like አድርጉት። ደስ ካላችሁ ከተመቻችሁ ብቻ ከተመቻችሁ it's okay የራሴን ሀሳብ ሰጥቼ እወጣለሁ ማለት ነው። እንግዲህ ለማታውቁኝ ሙሉ አለም እባላለሁ። በዚህ ቻናል የራሴን ሀሳብ የራሴን comment ወይም ደግሞ ሚዲያ ላይ የታዘብኳቸውን እንዲሁም ደግሞ የቀን ውሎዬን ስራዬን የሚጠበቀው like ማድረግ ብቻ ነው። Like ካደረጋችሁት ቢያንስ እይታ ይጨምርልኛል፣ ለእኔ ቪዲዮ የመስራት ሞራል ይሆነኛል። ስለዚህ please ቻናሌን ከከፈትኩት ስለቆየው ለዛም መሰለኝ ቻናሌ ዝቅ እያለ እንጂ ከፍ እያለ አይደለም። ስለዚህ please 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 ያው ታውቃላችሁ ስደት ላይ ሁኜ ነው የከፈትኩትና 4 ዓመት ነው ምናምን ሆታል ቻናሌ እና ደስ ሲለኝ እሰራበታለሁ፣ ደስ ሲለኝ እተዋለሁ። ስለዚህ ቻናላችሁ እየሞተ ነው የሚሄደው። ስለዚህ ከሙቷል። ስለዚህ እንዲነሳልኝ እናንተ like አድርጉት ይሄን ቪዲዮ ስታዩ ማለት ነው። እንግዲህ ውዶችዬ፣ ስለዚህ ይህን ያህል ስለ ራሴ ከተናገርኩኝ ስለ ራሴ ካብራራሁኝ ስለ አንዲት እህታችን ወይም ደግሞ ለምንድን ነው ብዬ በጣም ሁሌ ጥያቄ ይፈጥርብኛል። ስደት ዓለም ላይ ቆይተው አረብ ሀገርም ሊሆን ይችላል whatever ማንኛውም ሀገር፣ ምክንያቱም ስደት ስደት ነው። የሀብታም ልጅ አይሰደድም። ማንኛውም ሰው ከኢትዮጵያ ሊሰራ ከወጣ ሁሉም ሰው ሰራተኛ ነው። ሁሉም ሰው በቃ ነው። አንዳንድ ጊዜ በጣም የምጠላቸው ቃላቶች አሉ። አንዳንዴ የአረብ ሀገር ሴት፣ የአረብ ሀገር እንደዚህ፣ የአረብ ሀገር ሴቶች አይደለንም። ምክንያቱም እኛ ኢትዮጵያዎች ነን። ለስራ ነው የወጣነው። ለምንድን ነው የአሜሪካ ሴቶች የማይባሉት? ለምንድን ነው የካናዳ ሴቶች የማይባሉት? ለምንድን ነው የጀርመን ሰዎች የማይባሉት? So አንዳንድ ጊዜ የአረብ ሀገር ሴት ሲባል ይሁን የሚሰማኝ ስሜት አለ። በጣም ነው የምናደደው እና ነገር ግን ብዙ ጊዜ ስደት ዓለም ላይ ኑረው እህቶቻችን ኢትዮጵያ ሲገቡ በጣም ትንሽ ልጆች ናቸው ዩቲዩብ ከፍተው የሚገቡት እና በጣም ነው የማደንቃቸው። የራሳቸውን ስራ ይሰራሉ፣ ቤተሰቦቻቸውን ሳያስገቡ just የራሳቸውን የኢትዮጵያ life style ነው የሚያስተምሩት። እነዛ ልጆች ታዩ ከሆነ ቻናላቸው በጣም የወረደ በቃ 10,000 ወይም 20,000 ብቻ ነው እንጂ በአንድ ጊዜ ልክ አሁን የኔ 3000 subscribe ነው። እይታው ግን እይታውና subscribe እንኳን አንድ አይደለም። ለምን ስደት ዓለም ነው የምኖረው። እንደ ሰው ወሬ አላመላልስም፣ ሰዎችን አልሳደብም። ምክንያቱም እኛ ሰዎች ሰው ሲሳደቡ ሲያዩ፣ ሰው ስንቦጭቅ ሲያዩ ነው ሄደን ፈጠጥ ብለን 20 30 ሰው የምናየው ማለት ነው እንጂ አንዳንድ ጊዜ ስደት ዓለም ላይ ቆይተው ኢትዮጵያ ገብተው ህይወታቸውን እየኖሩ ስራቸውን እየሰሩ፣ እኔ እውነት ነው የምላችሁ በጣም ብዙ ዩቲዩበሮች፣ በጣም ብዙ ኩዌት አንዲት በጣም ሊና ነው ሊና የምትባል እህታችን ኢትዮጵያ ስደት ኑራ ኢትዮጵያ ገብታ አግብታ ምናምን እየኖረች ከዛ በኋላ ተመልሳ ስደት የመጣቻለች። በጣም ብዙ ልጆች ስደት ይመለሳሉ። ለምን? ዩቲዩብ ከፍተው ደህና ስልክ ገዝተው አገር ገብተን እንሰራለን ምናምን ብለው ሲገቡ ግን እኛ የምናሽቀብጠው ለትላልቅ ዩቲዩበሮች ብቻ፣ እሱም አይበቃም። ይቺ እህታችን እንግዲህ መግቢያ ላይ እንዳደረገኩላችሁ ከስደት መልስ ባልትና ነው የምትሸጠው እና ባልትና እየሰራች live ላይ ትገባለች። ጧት ጧት ያው ሰው ያለውን gift ስለሚሰጣት ትገባለች። ስትበላም ስትጠጣም በቃ ከልጇ ጋር life style ዋ ነው የምታጫውተው የምትሰራው። እና ነገር ግን ሰው ልጅሽን ለምንድን ነው የምትሰድቢው? ልጅሽን ለምንድን ነው ስራ የምታዥው? ልጅሽን ለምንድን ነው እንደዚህ የምታደርጊው? ልጅ በዚህ አጋጣሚ አንድ ነገር ልንገራችሁ። እኛ አበሾች ያልበላንን ማከክ ስንወድ፣ ያልበላንን እንደዚህ ነው ማረስ ስንወድ፣ ምክንያቱም አንዲት እናት ልጇን መከራውን አይታ ፍዳዋን በርታ አሳድጋ ምን ብላ አሁን ላይ የማዘዝ መብት አላት። ምክንያቱም የገዛ ልጇ ነው። እኛ የእሷን ልጅ አንድ ኩባያ ወተት አላልነውም አይደለ? ስለዚህ ሰውን ለማሸማቀቅ፣ ሰውን ዝቅ ለማድረግ፣ ሰውን ለመስበር፣ ሰውን በቃ ብዙ ነገር ማድረግ እንፈልጋለን እና I don't know። እሷ ግን ምንም መስሚያዋ ጥጥ ነው። ስራዋን ብቻ ነው የምትሰራው። ልጄ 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 ነው። ነገር ግን ልጄን የማዘዝ መብት አለኝ። ልጅ ሰረ ልጅ የምትቆረቆሩ ካላችሁ፣ ሰረ ልጅ ማገዝ የምትፈልጉ እንዲህ እንዲህ አድርጉ ብላ ስቃባቸው ነው የምታልፈው። እና ምንድነው ከዚች ልጅ የተማርኩት? ምን ያህል ጠንካራ እንደሆነች፣ ምን ያህል ሰዎች እንደማይሰሟት፣ ምን ያህል ሰዎች በጣም ብዙ ብለዋታል። ቤተሰብ ይሳደባሉ፣ ምን ይላሉ ምናምን በቃ I don't ምን ማድረግ እንደፈለጋችሁ፣ ምን የሰውን ልጅ ማንቋሸሽ፣ የሰውን ልጅ ዝቅ ማድረግ፣ የሰውን ልጅ ደግሞ በቃ ቀና ብሎ እንዳይሄድ፣ እንዲሰበር፣ እንዲያለቅስ የምናደርገው እኛው ስደት ላይ ያለ ልጆች ናት በብዛት ማለት ነው። እኛው ስደት ላይ ተቀምጠን፣ እኛው ስደት ላይ ሆነን ከስደት ኢትዮጵያ ገብታ ህይወቷን እየኖረች ያለችውን ሴት ግን እንሳደባለን። እኛ ለእናቶቻችን የገጠር ልጆች በስንት ዓመታችሁ ነው ልብስ የምታጥቡት? በስንት ዓመታችሁ ነው ከብት የምትጠብቁት? በስንት ዓመታችሁ ነው ስራ የሰራችሁት? እኔ 10 ዓመት 11 ዓመቴ ነው እኔ እናት አባቴ ማገልገል በደንብ የጀመርኩት እውነት ለመናገር ከዛ በታች ያለውን አላስታውስም። 10 ዓመት ሲሞላኝ ግን ለእናቴ ለአባቴ በጣም ነበር የማገለግለው። እና ብዙ ጊዜ ሰዎችን ዝቅ ለማድረግ ባንቸኩል፣ እኛው ራሳችን የገዛ እህቶቻችን፣ እኛ እኮ ስደት ላይ ሁነን፣ ሰው ሀገር ሁነን፣ ሰው ቤት ተቀጥረን እየሰራን ያችን ልጅ ልናበረታታ፣ አይዞሽ ጎበዝ በርች ልንል ይገባል እንጂ ሰዎችን ልናንቋሽሽ ወይም ደግሞ እሷን የሆነ ሞራሏ ዝቅ እንዲል፣ ከሚዲያ እንድትጠፋ 10 5 ለምን አገኘሽ ብለን ማስከፋት ያለብን አይመስለኝም። ነገር ደግሞ ፋሲካ ታቋታላችሁ እና ፍቅረኛ ይዛለች እና እሷ ልጅ በጣም ጠንካራ፣ እኔ እሷ ገና መዳም ቤት ዱባይ ሰው ቤት እየሰራች ወታ ሳትሰራ ID ሳይኖራት ከሀ እስከ ፐ እያየኋት ነው እዚህ ደረጃ የደረሰችው። አሁን ወረቀቷን ምን ብሎ ምናምን ምናምን ብላ በራሷ በውጭ ነው እንትን እየሰራች ያለች፣ የራሷን ስራ እየሰራች ያለችው ምናምን ነገር። እና ፍቅረኛ ያዘች። ኦኦ ከእሷ ጋር ኩራ ሄድም፣ ወፍራም ሰው ልብ የለውም፣ ቶሎ ታፈቅሪያለሽ ምናምን ብዙ ሰው ይቀበጣጥራል። እሷ ግን ቀጥ ብላ ህይወቷን ነው የምትኖረው። አንዳንድ ጊዜ ሰዎች ብዙ ሊሏችሁ ይችላል። በተለይ ወደ ፍቅር ስትገቡ፣ ፍቅረኛ ስትይዙ፣ ጓደኛ ስትይዙ በፊት የት ነሽ ያላሏችሁ፣ በፊት ያልጠየቋችሁ፣ በፊት ምክር ያልሰጧችሁ ሰዎች አሁን እናንተ መኖር ስትጀምሩ፣ ፍቅር ስትጀምሩ፣ የሆነ ነገር ማድረግ ስትጀምሩ እናንተን ለማሸማቀቅ፣ እናንተን ዝቅ ለማድረግ ይመጣሉ። ለምሳሌ ለምለም የተንቢ ታውቋታላችሁ አይደል?
የእሷ ታግብታለች በቅርቡ አይደል? ከየት ፈልፍላችሁ እንዳመጣችሁት የእህቷ ባል ወይም የነፂ ባል እንግዲህ ዩቲዩብ ላይ ቪዲዮ ተለቋል፣ የሰርግ ፎቶ ምናምን ነገር። እና እኔ አይደል ለምንድን ነው እንደዚህ እንደማች ምን ያህል እኛ ሰዎች ምን ያህል የሰው ህይወት የራሳችን ህይወት ትተን የሰውን ህይወት እንዴት አድርገን እንመሰቃቅለው ወይም እንዴት አድርገን እናፋታቸው የምትሉ በጣም ብዙ ሰዎች አላችሁ guys። አሁን እሷ ትዳሩን ፈቶ እንዴት አንቺን ያገባል ይሄው ምናምን ትዳር አፋታሽ ብለው ፖስተዋል። So አንድ ሰው ትዳር ውስጥ የገባ ወንድ ወይም ደግሞ ትዳር ውስጥ እኔ ከገባው እግዚአብሔር ካልፈቀደው ከሱ ጋር ልለያይ ይችላለሁ። እንዴ ሌላ ባል አላገባም ማለት ነው ወይስ ሌላ ሚስት አያገባም ማለት ነው? እሱ ይሄ እኮ የእህል ውሃ ጉዳይ ነው። በቃ እግዚአብሔር ካልፈቀደ ትለያያላችሁ። እና ብዙ ሰዎች የሰዎችን ህይወት ለማበላሸት የምናደርገው ነገር በጣም ነው የሚገርመኝ። እንደዚህ ወሬ ወይም ደግሞ ሰዎችን ለማጣራት ሰዎችን ለማለያየት እንደምንቸኩለው ሁሉ ምን አለ ሰዎችን ለማገዝ ብንሮጥ። ልክ አሁን ፋሲካ በጣም ነው የማደንቃት። መልስ አትሰጥም። This my baby boy ነው my ምናምን ምናምን እያለች ነው ቪዲዮ የምትሰራው። አያችኋት ህይወቷ እንዴት እንደምትኖር። አንዳንዶቻችሁ ግን ቁጭ ብላችሁ ደህና ስልክ ይዛችሁ ዩቲዩብ አታውቁ፣ ዩቲዩብ ቪዲዮ መስራት እንኳን አትችሉ፣ ቲክቶክ መስራት አትችሉ። ስልክ እያላችሁ የሌሎችን ሰዎች ቪዲዮ እያሰደዳችሁ ታያላችሁ። ብርጦችን እዩዋቸው እንዴት ቪዲዮ እንደሚሰሩ ምናምን። እኔ እንኳን በአቅሜ እታገራለሁ እውነት ለመናገር። እውነት እኔ ዩቲዩብ ላይ ከመጣሁ ስንት ጊዜ ግን ምንድን ነው ቢያንስ ምንም እንኳን ባላገኝ ቢያንስ ሀሳቤን share አደርጋለሁ። አይምሮዬ እዚህ ውስጥ የተጨናነቀውን ነገር ያሰብኩትን መጥቻ አወራለሁ። የታዘብኩትን ከራሴ ህይወት ተሞክሮ እንዲሁም ደግሞ ስደት ላይ ያጋጠሙኝን በጣም ብዙ ቪዲዮዎች እሰራለሁ። ለምን በቃ ቪዲዮ ስሰራ ከዛ በኋላ ስጨርስ ልክ እፍ ነው የምለው። ለምን አንዳንድ ጊዜ ማውራት ትፈልጋላችሁ አይደለ? በቃ ማውራት ትፈልጋላችሁ። ምንድን ነው ይሄ ብላችሁ ሀሳባችሁን share ማድረግ አለባችሁ። ሀሳባችሁን በቃ ሰው ጋር ትተዋወቃላችሁ፣ ሰዎችን ታውቃላችሁ። ምንም አይከፈላችሁ፣ ሰዎችን ታውቃላችሁ። በቃ ስራችሁን ጨርሳችሁ አሁን ቪዲዮ ሰራለሁ፣ አሁን የሆነ ነገር አያለው፣ በስልካችሁ ብዙ ነገር ማወቅ ትችላላችሁ። እና የሰዎችን ህይወት የሰዎችን ትዳር ከምንበጠብጥ የራሳችንን ህይወት ብንመራ።